በሊባኖስ ምን ያህል ኢትዮጵያውያን ይገኛሉ? የኢትዮጵያውያንን አሃዝ በቁጥር እንነግራችኋለን። ሊባኖስ ያሉ ዜጎቻቸውን የሚያስወጡ ሀገራት እነማን ናቸው? የኢትዮጵያ ቆንስላ እስካሁን ምን እየሰራ ነው? በዝርዝር ጉዳዩን እንመለከተዋለን። እንጀራ ፍለጋ ከሀገራቸው ተሰደው ወደ ሊባኖስ ያመሩ ኢትዮጵያውያን ዛሬ ጭንቀት ውስጥ ናቸው። የቤተሰቦቻቸውን ሕይወት፣ የታናናሾቻቸውን የትምህርት ቤት ጉዳይ፣ የቤተሰባቸው የከፋ ድህነት ቢመራቸው ሀገራቸውን ለቀው ወደ ሊባኖስ የተሰደዱ ኢትዮጵያውያን ዛሬ ዳግም መከራ ገጥሟቸዋል። ከሀገራቸው የወጡበትን ቀን የሚያማርሩበት ሰዓት ደርሷል። ሀገራቸው በዚህ ጊዜ ደግሞ ልትደርስላቸውና አለው ልትላቸው ይገባል። እስካሁን ድረስ መንግስት ምን እየሰራ ነው? እስካሁን የኢትዮጵያ መንግስት ቸልተኝነት እያሳየ ነው፣ ምንም አይነት እንቅስቃሴ አልተደረገም እየተባለ ነው። ሌሎች ሀገራትስ ምን እያደረጉ ነው? በሊባኖስ ኢትዮጵያውያን አሁንም ዳግም ጭንቀት ውስጥ ናቸው። ኢትዮጵያ ለዜጎቿ ፈጥና የምትደርስ ሀገር ነበረች። መንግስት አሁንም ቢሆን በፍጥነት ለዜጎቹ ሊደርስ ይገባል። የኢትዮጵያ ሊባኖስ ቆንስላ ጽሕፈት ቤት እስካሁን ምንም እንቅስቃሴ አለማድረጉና ዝምታን መምረጡ ብዙዎችን አስደንግጧል። በሊባኖስ 58,700 ኢትዮጵያውያን አሉ። እረ እንዲያውም ከዛ በላይ ናቸው ይባላል። እናም እነዚህ ሁሉ ዜጎቻችን፣ እነዚህ ሁሉ ኢትዮጵያ ውስጥ የሚኖሩ በርካታ ዘመዶቻቸውን፣ ወላጆቻቸውን ሕይወት ጉሮሮ የሚደፍኑ ናቸው። በአንድም በቀጥታም ሆነ በተዘዋዋሪ ሀገራቸውን ቀጥ አድርገው የሚያስተዳድሩ ናቸው። ቤተሰብ ማለት ሀገር ከሆነ፣ ሰው ማለት ሀገር ከሆነ እነዚህ ዜጎቻችን ሊታሰቡ ይገባል። መንግስት ይህን ጉዳይ ከሌሎች ሀገራት ወደ ሀገር እንደሚያስገባቸው ዜጎች ትኩረት ሰጥቶ ሊሰራበት ይገባል። እነዚህ አምራችና ምስኪን ዜጎቻችን በየሀገሩ ተሰዶ የሚገኙ፣ በተለይ በሊባኖስ በሰው ቤት ሰራተኝነት፣ በተለያየ ጉዳይ፣ በመኪና ማሽከርከር በመሳሰሉት ጉዳዮች ላይ በስራ የተሰማሩ ወገኖቻችን ለእነዚህ መንግስት ፈጥኖ ሊደርስላቸው ይገባል። አሜሪካኖች በሊባኖስ የሚገኙ የኤምባሲ ሰራተኞቻቸው ለቀው እንዲወጡ ትዕዛዝ ሰጥተዋል። ይህ ደግሞ ጉዳዩ ወደ ተፋፋመ ደረጃ ሊሄድና ነገሩ ከባድ ሊሆን እንደሚችል እየተገመተ ይገኛል። ይህም እስራኤል የጀመረችው ዘመቻ በደንብ አጠናክራ እንደምትቀጥል አመላካች ነው። እናም ነገሮች ካሁኑ እየተፋፋሙ ይመስላል። በዚህ ጊዜ ደግሞ በርካታ ሀገራት ዜጎቻቸውን እያስወጡ ነው። ከእነዚህ ሀገራት ውስጥ ደግሞ ኢትዮጵያ እስካሁን ዝምታዋን የመረጠች ሀገር ሆናለች። በተለያየ ሀገራት በሚፈጠሩ ግጭቶችና ጦርነቶች መሃል ዜጎቿን ቀድማ የምታስወጣው ሀገር ዛሬ ምን ነካት እያስባለ ነው። ይህም ደግሞ መንግስት ጉዳዩ ላይ ሰዎችን መድቦ በትኩረት ሊሰራበት ይገባል። አሊያም ደግሞ በሊባኖስ ያለው ቆንስላ ጽሕፈት ቤት በሚገባ እንቅስቃሴ ማድረግ አለበት። የእስራኤል እንቅስቃሴ ወደ ኋላ የሚያስቀር አይመስልም። እስራኤል ግስጋሴውን ጀምራለች። በፍጥነት ወደ ጦርነት ለመግባት እያደረገች ያለችው እንቅስቃሴ አስደንጋጭ ሆኗል። ኢራን 5 ቀን የሐዘን አዋጅ አውጃለች። ኢራን እንዲሁም የየመን ሁቲ በቴልአቪቭ ሰማይ ላይ ሮኬቱን ያስወነጨፈ ይገኛል። እስራኤል እግረኛ ሰራዊት ልትጠቀም እንደምትችል አመላካች ነገር ያለ ሲሆን፣ ሄዝቦላም እኛ የምንፈልገው እጅ በእጅ በእግረኛ ለመዋጋት ዝግጁ ነን እያለ ይገኛል። የወንድ ሜዳው ሜዳና ትከሻ መለካካቱ እየባሰ መጥቷል። እጅ በእጅ እንግጠም ይዋጣልን ፉከራና ሽለላው በሁለቱም ወገን እየተፋፋመ ነው። ዝሆኖች ሲጣሉ የሚጎዳው ሳሩ ነውና ኢትዮጵያውያን ወገኖቻችን ካሉበት ቤሩት ሁሉም የመንግስት አካላት ወይም የሚመለከታቸው ባለድርሻ አካላት በሚገባ ሊያስቡበት ይገባል። ዛሬ የእናታቸውን እንባ የጠረጉ እንስቶች፣ የቤተሰቦቻቸውን ጉሮሮ የደፈኑ ሴቶች፣ እንዲሁም ልጆቻቸውን ለማሳደግ የተሰደዱ ኢትዮጵያውያን፣ ከከፋ ኑሮና ድህነት የተሻለ ሕይወት ፍለጋ የተንከራተቱ ወደ ተሻለው አገር እያቀኑ ኢትዮጵያውያን ዛሬ በጦርነት ከበባ ውስጥ ናቸው። ዛሬ በግጭት ውስጥ ናቸው። ምናልባትም ግጭቱን እስራኤልና ሊባኖስ ፈጠሩት። ዜጎቻችን በመሃል እንዳይጠፉ ጥንቃቄ ያስፈልጋል። አሜሪካን ተከትለው ብዙ የአውሮፓ ሀገራት የኤምባሲ ሰራተኞችና ቤተሰቦቻቸውን ሊያስወጡ እንደሚችሉ ፍንጭ ተሰጥቷል።
ይህ ደግሞ ነገሩ ወደ ከፋ ደረጃ እየሄደ እንደሆነ ብዙ ምርምርና መረጃ አያስፈልገውም። ፊሊፒንሶች ሁሉን መዝግበው ጨርሰው ሊያስወጡ ነው እየተባለ ነው። ኩዌት ሙሉ በሙሉ ዜጎቿን ከሊባኖስ በአስቸኳይ እንዲወጡ አድርጋለች። ኢትዮጵያስ ምን ላይ ነው ያለችው? ሀገራችን ዝምታዋ እስከ መች ይቀጥላል? ዜጎቿ ላይ ልጆቿ ላይ ኢትዮጵያ እንዴት ትጨክናለች? በእርግጥ በሊባኖስ የሚገኘው ቆንስላም ምናልባትም ዛሬና ከነገ ወዲያ እንቅስቃሴ ጀምር ይሆናል። ነገር ግን ከረፈደ የሚደረግ እንቅስቃሴ ሀገርና ሕዝብን ካልጠቀመ ምን ዋጋ አለው? የምንጸጸትበት፣ የምናዝንበትና ተስፋ የምንቆርጥበት ሁኔታ እንዳይሆን ጥንቃቄ ያስፈልጋል። ዜጎች የከፋ ነገር ሲገጥማቸው ሀገሬ ቤቴ እናቴ ብለው ይመለሳሉ። እኚህ እናትና ሀገር ቤት ያላቸው ኢትዮጵያውያን ወገኖቻችን ይህችን ጊዜ በዝምታ ብናልፋቸው ታሪክም ሕዝብም ይወቅሰናል። እናም መንግስት ለዚህ ጉዳይ በተደጋጋሚ የምንጠይቀው ትኩረት እንዲሰጠው ነው። ትኩረት ያስፈልጋል። በእርግጥ ኢትዮጵያ ውስጥ ይህንን ስንል በተለያዩ አካባቢዎች በተለያየ ጉዳይ ሰዎች ችግር ይገጥማቸዋል። በተለያየ ጦርነቶች፣ በእርስ በርስ ግጭቶች ውስጥ ይኖራሉ። ነገር ግን እነኚህ በተለያየ ዓለም ያሉ ዜጎቻችን በቀላሉ በተለያየ ዲፕሎማሲያዊ ግንኙነት ወደ ሀገር ልናመጣቸው የምንችላቸው ናቸውና በቀላሉ የሚፈቱ ችግሮቻችን ቀለል አድርገን ልንፈታቸው ይገባል። እንግዲህ በቤሩት የሚኖሩ ኢትዮጵያውያን 58,700 ኢትዮጵያውያን ናቸው ብለናል። እነዚህ ታዲያ ከጀርባቸው ምን ያህል ሕዝብ እየደገፉ ነው? ሊባኖስ ይሁኑ እንጂ መኖሪያቸው ኢትዮጵያ ያሉ በርካታ ኢትዮጵያውያን በልተው እንዲያድሩ የራሳቸውን ሚና ይጫወታሉ። ታዲያ ለእነዚህ ዜጎቻችን ባጎረሰ እጅ መንከስ ነው ወይስ ውለታ መመለስ ያለብን? ምናልባትም ግጭቱ የእስራኤልና የሊባኖስ ነው። ነገር ግን ተጎጂዎቹ የእኛ ዜጎች ከዛ መሃል አሉበት። እናም ለዚህ ጊዜ መድረስ ደግሞ የኔ ያንተ ድርሻ ሳይባል መንግስት በሚገባ ወይም በኤምባሲው በኩል መስራት ያለበትን፣ በቆንስላው በኩል ማድረግ ያለበትን ነገር እንዲያደርግ በተደጋጋሚ በርካቶች እየተማጸኑ ነው። በሊባኖስ የሚገኙ ኢትዮጵያውያን ወዳጅ ዘመዶች ዛሬም በተደጋጋሚ ቅሬታቸውን እያቀረቡ ነው። መንግስት ምላሽ ይስጥ እያሉ ነው። በእርግጥ የወለደ አንጀት ያውቀዋል። እንዲሁም ሰው ሀገር ሰዶ ቤተሰቡን፣ እናቱን፣ ልጆቹን ወይም ባለቤቱን የሚጠብቅ አባወራ አለና ለእነዚህ ሁሉ መንግስት ተገቢውን ምላሽ ሊሰጥ ይገባዋል። በሊባኖስ የሚገኙ ኢትዮጵያውያን እጅግ ከከፋ ድህነት፣ እጅግ ከከፋ ማጣት ውስጥ ራሳቸውን አላቀው በኑሮ ራስን ለመቻል፣ የተሻለ ህይወት ለመኖር፣ ራስን ለመቀየር ቢያቀኑም የገጠማቸው ውጣ ውረድ አሳዛኝ ነው። በጭንቀት ውስጥ ናቸው። አንደኛ ስራቸውን አጥተዋል። ሁለተኛ ህይወታቸው አደጋ ላይ ነው። ይህ ደግሞ አሳሳቢና አሳዛኝ ነገር ነው። ወገን አለኝ ሀገር አለኝ ለሚሉ ኢትዮጵያውያን ተስፋ እንዳያስቆርጥ፣ ትላንትና ሀገራቸውን ተስፋ አድርገው ሰርቼ ሀገሬ እመለሳለሁ፣ ሰርቼ ሀገሬ ላይ ኢንቨስት አድርጋለሁ፣ የቤተሰቤን ህይወት እቀይራለሁ ብለው አልሞ የሄዱ ዜጎቻችን ህልማቸው እንዳይመክን አደራ በማለት ጭምር ለሚመለከተው አካል ጉዳዩን አድርሰናል።